ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁላችሁ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ብዙዎቻችን የምናውቀውን፣ የረሳም ካለ እንግዲህ ለማስታወስ ያክል ብዬ ዳቦ ቆሎ አሰራር ነው ይዤላችሁ የመጣሁት። እንዴት ነው የምንሰራ የሚለው ነገር አብረን እናያለን። አብራችሁ ነው። ለዳቦ ቆሎ መስሪያ ያዘጋጀሁት ግብአት በዋነኝነት እንግዲህ ለሁሉም መስሪያ የሚያገለግልንን የዱቄት አዘጋጅቻለሁ። All purpose flour የምንለውን ማለት ነው። በመቀጠል ጨው አለኝ፣ ዘይት እና ውሃ ነው ያዘጋጀሁት። እናንተ ቃና የምትፈልጉ ከሆነ ከፈለጋችሁ ጥቁር አዝሙድ ወይም ድንብላል፣ የተፈጨ ድንብላል፣ ነጭ አዝሙድ ሊሆን ይችላል፣ የተፈጨ ቀረፋ ሊሆን ይችላል። ይህ ጣዕም፣ ይህ ቃና ቆንጆ ለኛ የምትሉትን እዚህ ጋር መጨመር ትችላላችሁ ማለት ነው። እኔ ግን ብዙ ጊዜ ልጆቼ በዚህ መልኩ ስለለመዱት ለዛ ነው እንደዚህ የምሰራው። በጨው ፋንታ ደግሞ ስኳርም አርጋችሁ መስራት ትችላላችሁ ማለት ነው። ስለዚህ በምትፈልጉት ቃና መርጣችሁ ወይም በምትፈልጉት ጣዕም ጨው ነው ስኳር ነው የምትፈልጉት የሚለውን ራሳችሁ መምረጥ ይኖርባችኋል ማለት ነው። እንግዲህ ዱቄቱን እዚህ ጋር ማብኪያው ላይ አድርጌያለሁ። ከዛ ትንሽ ጨው አደርጋለሁ። ከዛ ጥቂት ዘይት አደርጋለሁ። ብዙ አይደለም። ከዛ በቃ ማቡካት ነው። እንለዋውሰዋለን፣ እናቦካለን። ዳቦ ቆሎ እንግዲህ ድሮ ድሮ በጣም በብዙ ቤት ይሰራ ነበር አይደለ? ተቆርጦ ተቀምጦ በተለያየ አይነት ቀለማት ተሰርቶ እንግዳ ሲመጣ ይቀረብ ነበረ። እንዲሁም ደግሞ ሩቅ አገር ከገጠር ለምሳሌ ሰው ሲመጣ ይዞላችሁ ይመጣል። ይሄ እኔ የምሰራውን አይነት ዳቦ ቆሎ ማለት ነው። ትንሿን ደግሞ ከሆነ ያው ቤተሰቦቻችን ወደ ከተማ አካባቢ ተሰርቶ ሰው ሲመጣ ይቀርባል አይደለ? እንዲሁም ለልደት የሚሰራ ነበር። አሁን አሁን ግን ቀርቷል። እኔ ሲሄድ ራሱ ቤት እኔ የማስታውሳቸው፣ እኔ እንጃ እንግዲህ እናንተ ቤት እንዴት እንደሆነ። ትንሽ ዱቄት ያንሰኛል፣ ትንሽ ዱቄት እጨምርበታለሁ። በኋላ ለማድበልበል እንዲመቸን በደንብ አድርገን ማሸት ይጠበቅብናል። ታያችኋል አለ እንዴት ለስላሳ እንደሆነ። በጣም ማሸት መቻል ይኖርብናል። ውፍረቱ ደግሞ የሊጡ ጥንካሬ ይታያችኋል። እንደዚህ ማለት ነው። በጣም ለስላሳ ምንድን ነው ቀጠን ያለ ሊጥ መሆን የለበትም። ምክንያቱም ስንጠብሰው ውሃውን ለማውጣት እንቸገራለን። ረጅም ሰዓት መቆየት መቻል አለበት ማለት ነው። ያ ነገር እንዳይከሰት በቶሎ ውሃውን እንዲያወጣ ማለት ነው። በተሻለ መጠን ጠንከር ያለ ሊጥ ማድረግ መቻል አለብን። ከዛ እንደዚህ ካቦካ ነው በኋላ ትንሽዬ እንደዚህ እናደርጋለን። እጃችን ላይም ትንሽዬ እናደርግና ዘይት ማለት ነው። እናስተካክለዋለን ሊጡን። ዘይት እንግዲህ ማድረጋችን የሚጠቅመን ከላይ ድርቅ ብሎ ንፋስ ነክቶት ማለት ነው ቅርፊት እንዳያወጣ ነው ሊጡ። የምናደርገውን ነገር ለምን እንደምናደርግ ማወቅ አለብን አይደል? ከዛ እንደዚህ ቅብትብት እናደርገውና ጎን ጎኑ ላይም እንዳልኳችሁ በነፋሱ እንዳይደርቅ ከዛ እንደዚህ እናስቀምጠዋለን። ከዛ እንደዚህ አስተካክለን ካስቀመጥን በኋላ ላስቲክ እናለብሰዋለን። ምንም እንኳን ዘይት ቢኖርበትም ንፋስ ካለ መድረቁ ስለማይቀር ማለት ነው፣ በተወሰነ መልኩ ቢሆን እንደዚህ ላስቲክ እናለብሰውና እንግዲህ ጊዜ ካለን ማለት ነው ከግማሽ ሰዓት ጀምሮ እስከ ጊዜው እስካለን ድረስ ማለት ነው 1 ሰዓትም 45 ደቂቃም 20 ደቂቃም ግማሽ ሰዓትም ብናቆየው ቆንጆ ነው የሚሆነው። ምክንያቱም እንደዚህ በኋላ ላይ አድበልብለን ስንቆርጠው እንዲህ ሽብሽብ እያለ አንቸገርም ማለት ነው። ነገር ግን እኔ አሁን በቶሎ መስራት ስለፈለግኩ አሁኑ ስራውን እጀምራለሁ ማለት ነው። እዚህ ጋር እንደዚህ ያስቀምጣለሁ። ጥቂት ዘይት አደርጋለሁ እንዳይዝብኝ፣ ለቀልቃለሁ በተወሰነ መልኩ። ከዛ ከሊጡ ላይ ትንሽ ቆረጥ አድርጌ ከዛም እዚህ ጋር የማስቀምጥበት እንትን እንደዚህ ዱቄት አድርጌ አዘጋጀዋለሁ። ትሪ ማለት ነው። እዚህ ጋር ሳስቀምጠው በኋላ አይጠባበቅብኝም ማለት ነው። ታያችኋል። በምንፈልገው ውፍረት እንግዲህ ራሳችንን ውፍረቱን መመጠን የምንችለው ማለት ነው፣ ወይ መመጠን ያለብን። ምንም አይደለችም። እንደዚህ አድርገን እዛ ወደዚህ ወዳዘጋጀነው ትሪ ላይ ማድረግ እንችላለን ማለት ነው። ድሮ እንደዚህ እንጃ፣ አሁን እንግዲህ ካልቀረ አላውቅም። ሰው ከገጠር ሲመጣ እንደዚህ ቆርጦ የስንዴ ዳቦ ቆሎ ማለት ነው። ከዛ በቅቤና በበርበሬ ተቀብቶ በአገልግል ታስሮ ይመጣ ነበር። በእውነት ነው የምነግራችሁ። እሺ ልጅ መቼም የት ነው ያደገችው እንደምትለኝ እርግጠኛ ነኝ። የእውነት። ከዛ ደግሞ እኔ ደግሞ ትንንሽ እያለን ማስታውሰው በደንብ ማለት ነው። ይሄንንም አስታውሳለሁ። ሰው ከገጠር ሲመጣ ቤታችን ይዞ ሲመጣ ማለት ነው። በምግብ ቀለም ዳቦ ቆሎ ይቆረጥና ሰው ቁልቢ የሚሄድ ሰው ይዞ ይሄዳል። ልደት ሲሆን ቤት ውስጥ ይቀርባል። እንዲሁም ተሰርቶ ራሱ ቤት ይቀመጥና በጣም ባለሙያ ሴት ከሆነች ማለት ነው ዳቦ ቆሎ፣ ሰነፍ ቆሎ አይደለም ከዛ ይቀርባል ማለት ነው ለእንግዳ። ይሄ የኛ ሀገር ሁሉ ቆንጆ ቆንጆ ነገር ለእንግዳ ነው አለ። ድሮ ድሮ፣ አሁን አሁን አይደለም። እና እንደዚህ በጨው ዳቦ ቆሎ ነበር እላችሁ ፈልጌ ነው። ከዛ እንዳይጠባበቅብን እንደዚህ ትንሽ ዱቄት አድርገን፣ ዱቄት ደግሞ በጣም ካበዛን ያርብናል ቶሎ ማለት ነው። ቀስ ብለን ማድረግ እንችላለን። የተጣበቀም ካለ ቀስ ብለን ታይቸዋለን እንዴት እንደሚለያይ። አሁን እንጠብሳለን። እዚህ ጋር እናስቀምጥና ዘይታችንን ጥደን እንጠብሰዋለን። ከዛ ድስታችንን እንጥዳለን። ለመጥበሻ የምንጠቀምበትን ዘይት እንጨምራለን። ከዛም ይሄኛው እንግዲህ አንደኛው ዘዴ ነው ማለት ነው። በዘይት ጠብሰን ኩርሽም ኩርሽም የሚል ዳቦ ቆሎ ለመስራት። የሚቀጥለውን ደግሞ ዘዴ አሳያችኋለሁ። ከዛም ዘይታችን መጋሉ ስናረጋግጥ ከፈለግን በእጃችን አሊያም እንደዚህ አይነት ወንፊት ያለው ጭልፋ ካለን በእንደሱ ዱቄቱን እያራገፍን እንደዚህ እናስቀምጣለን። ከዛ እንደዚህ እንጠብሳለን ማለት ነው። የጋለ ዘይት ውስጥ እንጨምራለን። ይታያችኋል። እነኚህ ክብ ክቦቹ ጨሌ ጨሌ የሚመስሉት ውሃውን ከውስጥ እያወጣ ሲሄድ ነው ማለት ነው። አሁን እየቀነሰ እየቀነሰ ነው የሚሄዱት እነሱ። መጀመሪያ ስንጨምረው እንግዲህ ብዙ አልነበር፣ እንደዚህ ከላይ እነኚህ በብሎቹ ማለት ናቸው በደንብ የሚታዩት። ውሃውን እየጨረሰ ሲሄድ እየቀነሰ እየቀነሰ ሲሄድና መጨረሻ ላይ ምንም አይኖረውም ማለት ነው። እንደዚህ ክብ ክብ ማለት ነው። የዛን ጊዜ ዳቦ ቆሏችን ደርሷል ማለት ነው። ከዛም እንደገና እንጨምራለን።
ታያችኋል። እንደ አረፋ ነው የሚሆነው መጀመሪያ ሲገባ። በጣም ደግሞ ባለሙያ ከሆናችሁ ምን ታደርጋላችሁ መሰላችሁ? ሌላው የዛ ጋ ምንድን ነው እየጠበሳችሁት ያላችሁት እስከሚደርስ ድረስ አያችሁ፣ እንደዚህ አድርጋችሁ በዚህ መልኩ ማዘጋጀት ትችላላችሁ። እንደዚህ ታያችኋል። አያችሁ፣ ይሄም ተንሳፍፎ ወደ ላይ ውሃውን ከውስጡ ሲያወጣ ከላይ ይንሳፍፋል ማለት ነው ሲቀል እህሉ። ይህን ደግሞ እንደዚህ ለብቻው እናወጣዋለን። ታያችኋል። በሶስት አይነት አሰራር ነው የሰራሁት፣ አጠባበሱን ማለት ነው። ረጅም ጊዜ ማቆየት የምትፈልጉ ከሆነ በክዳን ባለው በብርጭቆ አይነት እቃ ማለት ነው። ለልጆቻችሁ ትምህርት ቤት፣ እኔ ለምሳሌ ለልጄ ትምህርት ቤት እልካለሁ እና አንድ ጊዜ ሰርቼ ያስቀምጣለሁ። መጠቀም የምትፈልጉ ከሆነ እስከ 15 ቀንም 20 ቀንም እንደዚህ በደንብ አብስላችሁ እንግዲህ ውስጡ ያለውን እርጥበት ማስወጣት መቻል አለባችሁ። ወዲያው ደግሞ ለምትበሉት ከሆነ በዚህ መልኩ መጠቀም ትችላላችሁ። ባለሙያ ከሆናችሁና ደግሞ ትዕግስቱ ካላችሁ በዚህ መልኩ እንደዚህ አድርጋችሁ መጥበስ ትችላላችሁ ማለት ነው። እንደዚህ ማቆየት ትችላላችሁ። ምክንያቱም ይሄ ስስ ስለሆነ ይታያችኋል አይደለ? ምንም እንኳን ከዚህ ነጣ ያለም ቢሆን ውስጡ ያለውን እርጥበት አውጥቷል ማለት ነው። አሁን ደግሞ በ oven እንዴት አድርገን ማብሰል እንደምንችል አሳያችኋለሁ። በ oven ብቻ አይደለም፣ በበረደ በእንጀራ ምጣድም እንዴት አድርገን እናበስላለን የሚለውን ነገር እናያለን ማለት ነው። እዚህ ጋር ቅድም አብኩቼ የነበረው ሊጥ አለ አይደለ? ሊጡ ምን እናደርጋለን መሰላችሁ? ውስጡ ዘይት እንጨምርበታለን። ምክንያቱም ያለበለዚያ በበረደ ምጣድ ወይም ደግሞ በ oven ሲሰራ እንደ ዘይት እንደሚጠብሰው ቀጭ ቀጭ አይል፣ እንደው ክሽ ክሽ አይልም። በጣም ድርቅ ይልና ለጥርስ በጣም የሚያስቸግር ይሆናል ማለት ነው። እንደሱ አይነት ነገር እንዳይከሰት እንደዚህ በዘይት በደንብ አድርገን እናቦከዋለን ማለት ነው። የኔ የምጨምረው ዘይት እዚህ ጋር አሁን የጨመርኩት ዘይት የወይራ ዘይት ስለሆነ ወፍራም ስለሆነ ያን ያህል ብዙም ዘይት መጨመር አያስፈልገኝም ማለት ነው። እናንተ ግን ቀጭን ዘይት ከሆነ የምትጠቀሙት እንግዲህ እያያችሁ ማለት ነው። በደንብ አድርገን ማሸት መቻል አለብን። የጨመርኩትን ዘይት በደንብ እንዲዋሃድ ማለት ነው። ታያችኋል። እንደዚህ በደንብ አዋህደን ከዛ በኋላ ከቅድሙ በቀጠነ መልኩ እንደዚህ እናደርገዋለን፣ እናድበለብለዋለን። ብዙ ዱቄት አናደርግበትም እዚህኛው ላይ እንደሚጠበሰው ማለት ነው፣ እንዳያደርቅብን። እኔ እንግዲህ ቀደም ብዬ የለኮስኩት በ150 ዲግሪ ሴልሺየስ የለኮስኩት oven አለኝ። አሁን እንደዚህ 120 ላይ አረገውና oven ኑን ከፍቼ እንደዚህ እከተውና oven ኑን አልዘጋውም እስከ መጨረሻው። እንደዚህ ገርበብ አድርጌ ልክ ቋንጣ እንዴት ነው እንደምንሰራው ልክ እንደዛ ነው ማለት ነው የማበስለው። በምጣድ የምትሰሩ ሰዎችም ምጣድ እንጀራ ጋግራችሁ ከጨረሳችሁ በኋላ በበረደ ምጣድ እንግዲህ አመስ አመስ ማድረግ ነው ማለት ነው።
ስለዚህ እንደዚህ አድርገን አሁን እንተዋለን። አሁን 1 ሰዓት ተኩል ያክል አብስየዋለሁ። እንደነገርኳችሁ በ120 ዲግሪ ሴልሺየስ። ይሄን ይመስላል ደግሞ በ oven የሚበስለው። አሁን ትንሽ በረድ ብሎልናል። እንደዚህ ወስጄ ሳህኑ ላይ አደርገዋለሁ። ይሄኛው እንግዲህ በበረደ ምጣድ እንጀራ ከተጋገረ በኋላ የሚበስለው አበሳሰል ማለት ከሱ ጋር አንድ አይነት ጣዕም ነው የሚኖረው። አንድ አይነት አበሳሰል ነው ማለት ነው። በጣም ጤናማ ነው። እንደምታዩት ኮርሸም ኮርሸም ይላል። ከዘይት ከሚጠበሰው ጋር የሚለየው እንግዲህ አንደኛ በጣም ጤናማ ነው። በሁለተኛ ደረጃ ደግሞ ምንድነው መሰላችሁ በዘይት የሚጠበሰው እንዴት ነው ይሄ ደረቅ የማለት ጸባይ የለም፣ ኩርሽምሽም ነው የሚለው። ለምሳሌ አሁን ቀምሼ ባሳያችሁ ድምፁ ይሰማችኋል ብዬ አስባለሁ። እንግዲህ ያው እንደነገርኳችሁ ይሄ ሀገራችን ኢትዮጵያ በጣም የተለመደ ነው። ምንድን ነው በአገልግል ሰው ይዞት ወደ ብዙ ቦታ ይሄዳል ያልኳችሁ የዚህኛውን አይነት የዳቦ ቆሎ አይነት ነው ማለት ነው። እንዲህ ገጠር ሲሆን እንደዚህ በትልልቁ ነው የሚቆርጠው፣ እንደዚህኛው ማለት ነው። እዚህ ጋር እንደማሳያችሁ እንደዚህ። ወደ ከተማ ደግሞ በምግብ ቀለም ተደርጎ በተለያየ ቀለማት እንግዲህ በጣም በትንንሹ በመቀስ የሚቆረጠው ማለት ነው። ይሄኛው ግን በጣም የተለመደ ነው። እንደውም እንደነገርኳችሁ በጨውም ነው የሚሰራው፣ በስኳር አይደለም። ከተማ ከሆነ በስኳር ነው የሚሰራው። እንደነገርኳችሁ ደግሞ እንደዚህ እንዳይደርቅባቸው ረጅም መንገድ ይዘው ስለሚሄዱ ወይም ደግሞ ለሰው ተይዞ ስለሚኬድ ይቀባል። በቅቤና በበርበሬ እንዳላቸው ማለት ነው። በዘይትና በበርበሬም ሊሆን ይችላል። እንደዛ ይደረጋል ማለት ነው። እኔ ግን ዛሬ የሰራሁበት ምክንያት ምንድነው መሰላችሁ? ይሄንን ልነግራችሁ ሳይሆን ያው እግረ መንገዴን ነው እየነገርኳችሁ እንጂ ብዙዎቻችሁ ለትምህርት ቤት snack ለልጆቻችን ትሉኛላችሁ። እንግዲህ የኔ ልጅ አንድ ከምትይዘው የ snack አይነት ለትምህርት ቤት ይሄኛውን እንዲህ በትልልቁ ቁራጭ የሰራሁትን እንደዚህ አይነቱን ማለት ነው ትይዘዋለች። እንደዚህ ጠብሼ አስቀምጬ በብርጭቆ እንዲህ ክዳን ባለው ነገር አስቀምጠውና ለረዘም ላለ ጊዜ ስለሚቆይ ያው ሁል ቀንም ባይሆን እንግዲህ አንዳንድ ጊዜ እንደዚህ አድርጌ እሰጣታለሁ በምንፈልግ ሰዓት ማለት ነው። ሁል ጊዜ መጥበስ አይጠበቅብንም ማለት ነው። 10 ቀን፣ 15 ቀን ከዛም በላይ ሊቆይ ይችላል። እንደዛ አድርጋችሁ እናንተም መስራት ትችላላችሁ። ወዲያው የምትበሉት ከሆነም በዚህ መልኩ መስራት ይቻላል። ማለት ብዙም እንደዚህ ምንድን ነው ሁሉንም እርጥበት ከውስጡ ባያወጣም በዚህ መልኩም ቢሆን ይበላል። በጣም ቆንጆ ነው። አሽቷለ። ይሄኛው በጣም ከውስጡ እርጥበቱን ያወጣው ዳቦ ቆሎ አሁን ባሳያችሁ ኩርሽምሽም ነው የሚለው። በጣም ልዩነት አለው ማለት ነው። ስለዚህ ይሄኛውና ይሄኛው ታይቷል። ይሄኛውና ይሄኛው ልዩነቱ ምንም ልዩነት የለውም። ይሄኛው በደንብ ከውስጡ እርጥበቱን አውጥቷል። ስለዚህ በጣም ኩርሽምሽም ይላል። ይሄ ደግሞ አወጥቷል፣ ግን የዚህን ያክል ሲበላ ቀለል የሚል የሚኮረሽም አይደለም ማለት ነው። ይሄኛው እንደዚህ በስሱ ያደረግነው ማለት ነው። በሹካ ቅርጽ አድርጌ የሰራሁት ትዕግስቱ ካላችሁ፣ ምንድን ነው የሚባለው፣ ጊዜው ካላችሁ እንደዚህ ብትሰሩትም በጣም ቆንጆ ነው። ልክ እንደዚህኛው ነው የሚኮርሻሸው፣ ምክንያቱም ይሄ ስስ ስለሆነ ወዲያውኑ ነው እርጥበቱን የሚያወጣው ማለት ነው። አሊያም ደግሞ አይ እኛ በጣም ጤናማ ምግብ እንፈልጋለን፣ መጥበስ አንፈልግም የምትሉ ከሆነ ደግሞ እንደዚህ እንደ ሀገር ቤት፣ እንደ ሀገራችን፣ እንደ ቤተሰቦቻችን በበረደ ምጣድ ወይንም ደግሞ በ oven ውስጥ እንደዚህ በ120 ዲግሪ ሴልሺየስ ለአንድ ሰዓት ተኩል ያክል ወይም ከዛ በላይ እያያችሁ እንግዲህ እንደ oven ኣችሁ፣ አንዳንድ oven በጣም ቀስ ያለ ነው፣ አንዳንድ oven ደግሞ በጣም ሞቃታማ ነው። ስለዚህ እያያችሁ እናንተ ማብሰል ትችላላችሁ ማለት ነው። ነገር ግን በ oven የሚበሰለው ወይም ደግሞ በምጣድ የሚታመሰው የሚቆላው ትንሽ ለልጆች ጠንከር ይላል ማለት ነው ጥርስ ላይ። ለዛ ነው እኔም ጠብሼ እንደዚህ የማዘጋጀው ለልጄ እንጂ አሊያም እኔም እንደዚህ አድርጌ ብሰጥ በጣም ደስ ይለኛል ማለት ነው። ስለዚህ እንግዲህ ምርጫው የእናንተ ነው። በምትፈልጉት መልኩ ሰርታችሁ ለልጆቻችሁ ትምህርት ቤት ማስያዝ ትችላላችሁ። ስለጠየቃችሁኝ ነው። Snack የሚያዝ እባክሽ ሜላት ስሪልን ብላችሁ ስላላችሁ ነው ይህን እንደ ምርጫ መጣሁላችሁ። ሁልጊዜ ብስኩት፣ ሁልጊዜ ስኳር መብላት የለባቸውም። ስለዚህ ይሄን እንደ አማራጭ ተጠቀሙበት ብዬ እላለሁኝ። እንግዲህ ለዛሬ የነበረኝ የዳቦ ቆሎ አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። ተረፈ በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።